እንሞታለን እንጂ አንሰጥም ሀገር በላተ። እንሞታለን እንጂ አንሰጥም ድንበር።
ኢትዮጵያን ከዚህ በኋላ ማፍረስ እንደማይቻል ከልቡ ነው የገባው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
በሰብአዊ መብት አያያዝ ዙሪያ በተመድ ባለሙያዎች የቀረበው ሪፖርት ህወሓትን ቅዱስ አድርጎ የኢትዮጵያ መንግስትን ክፉ የሚያደርግ በመሆኑ ስለ እውነት ከኢትዮጵያ ጎን የቆሙ ሀገራቶች ቻይና፣ ሩሲያ፣ ኪዩባ፣ ቤላሩስ፣ ሰሜን ኮሪያ፣ ቬኔዙዌላ እንዲሁም የአፍሪካ ሀገራት ይገኙበታል። እኚህንና ሌሎች በአጫጭር መረጃዎቻችን ከምናስቃኛችሁ መረጃዎች መካከል የምትሰሙት ጉዳይ ሲሆን አስቀድመን ግን የህወሓትን ገበናዎች በአጭሩ የምንዳስስ ይሆናል። በኮቪድ ድቅቅ ብሎ ከነበረው የኢኮኖሚ ውድቀት ጋር ተያይዞ በአንበጣና በሆስፒታሎች የማቆያ እጥረት መከራችንን እያየን በነበረበት ወቅት እንደ ጥሩ አጋጣሚ ተጠቅሞ የሰሜን እዝ ላይ ህወሓት ጥቃት የከፈተ ቢሆንም ዕድሜ ለሩሲያና የዩክሬን ጦርነት የዓለምን ትኩረት በመውሰዱ የተሰጠንን የቤት ስራዎች ሁሉ በአፋጣኝና በሚገባ በመስራታችን ከረፈደም ቢሆን የመጣው ጫና ቀላል የሚባል ባይሆንም የጦር መሳሪያን ጨምሮ ሌሎች ማዕቀቦችን የማከታተሉ ተግባር የተፈጸመ ቢሆንም የሩሲያና የዩክሬን ጦርነት ባይከሰትማ ኖሮ ጭራሽ በሙሉ ትኩረትና አቅማቸውን ተጠቅመው በእቅድና ንድፈ ሀሳባቸው መሰረት ከህወሓት ጋር በጋራ ብዙ ችግሮችን እንቀምስ የነበረም ሲሆን ያገኘናትን እድል ተጠቅመን ህወሓትን ዙሪያውን ቆልፈን መልቀቃችን ይኸው አምሳያው እንደሆነው እንደ እባብ እግር አልባ ሆኖ እንዲቀር አስደርጎታል። የራያ ተወላጅ የሆነውና ማስተርሱን አሜሪካ እንደሰራ የሚነገርለት አቶ ጌታቸው ረዳ በመቀሌ ዩኒቨርሲቲ መምህርነቱ በሚሰራበት ወቅትና የህወሓት አመራሮች በሚዝናኑባቸው ስፍራዎች በድንገት በሚያደርጋቸው ቅኔ አዘል ንግግሮቹ በመማረካቸው እስከ ወዲያኛው አፈፍ እንዲያደርጉት ያስገድዳቸው ሲሆን በመጨቃጨቅና ሳይስማሙ የቀሩባቸውን ጉዳዮች ጭምር እያመጣ በመዘርገፉ የህወሓትን መወዛገብ መፍራትና ጭምጭምታ የሆኑ መረጃዎች ጭምር አምጥቶ በመዘርገፍ አሁን ላይ ድምፁን አጥፍቶ የአጨዳ ስራውን እየሰራ ስላለው ጥምር ጦራችን ትልቅ የመረጃ ምንጭ በመሆን እያገለገለም ይገኛል። አንዳንድ ጊዜ ከመጭበርበር የሚመነጭ ይሁን ከመረጃው የሀሳብና የኔትወርክ መቆራረጥ ብቻ ሊታወቅ ባልቻለ መልኩ ውዝግብ ውስጥ የሚከቱ መግለጫዎችን እየሰጠም የሚገኝ ሲሆን ህወሓቶች የጦርነት ግጥሚያቸው ከማን ጋር እንደሆነም ለመለየት በሚያስቸግር መልኩ አንዴ ከአማራ፣ አንዴ ከኢትዮጵያ ህዝብ፣ አንዴ ከአብይ ሰራዊት፣ አንዴ ከኤርትራ ብቻ ከስንቱ ጋር እየተዋጉ እንደሆነ ለመለየት እንኳን መቸገራቸውን ቁልጭ ብሎ እንዲታይም እያደረገ ይገኛል። የኢትዮጵያ መንግስት እየሄደበት ያለው አካሄድ የህወሓትን ኃይል ድራሹን ማጥፋት ብቻ ሳይሆን የህወሓት ደጋፊዎችን ጭምር ስልችት እንዲሉ ማድረግ ሲሆን ስለ ጦርነቱ ከጌታቸው መረጃ መግለጫ ውጪ አንድም ትንፍሽ ሳይል የቀረችዋንና ዋነኞቹ የሚገኙባትን መቀሌን ዙሪያዋን በገመድ አንቆ በመያዝ ወይ አልገደለው ወይ አልተወው ደጋፊዎቹ ስቃዩን ቆሞ እንዲያዩና ተስፋቸውን ለቀው እርማቸውን እንዲያወጡ በመጠባበቅ ላይ ይገኛል። ለህወሓት ይህን ሁሉ ድጋፍ አድርገውለት 4 ኪሎ ድረስ መምጣት አቅቶት እዚያው ክልሉ ላይ ሲንደፋደፍ ያዩት ምዕራባውያኖቹ ተስፋ ቆርጠውበት እንደውም በአማራ ክልል ላይ ያስገባቸውንም ታጣቂዎች ይዘህ ውጣ በማለት ትዕዛዝ የሰጡት ሲሆን ሲጀመር ህወሓት ኃይል የሚባል ነገር አለው ለማለት እንኳን የማያስችለው እንኳን አማራ ክልል እየገባ ፎቶ ተነስቶ የሚፈረጥጠውን ኃይሉን ይቅርና በትግራይ ክልል እዚህ ነኝ ብሎ የሚናገርበትን ድምፅ ጭምር አጥቷል። ሳልጠቅሰው ለማለፍ የማልፈልገው በመሆኔ ለብዙዎች የምስራቅ አፍሪካን የጂኦፖለቲካ ከእጃችን እንዳይወጣ እየታገልን ሊመስላቸው ይችላል እንጂ ለአፍሪካ ክብርና ለአፍሪካ ነጻነት ጭምር ዕድሜ ልካችንን ስንታገል የነበርና ወደፊቱም ትግላችን የሚቀጥል ስለመሆኑ ማሳያ በመሆን ምሳሌ ስለሚሆነን ከትላንት በስቲያ በሀገረ እንግሊዝ የተከሰተውን እውነት በማጣቀስ እንድንቀጥል የፈለግኩ ሲሆን በእንግሊዟ ንግሥት ኤልሳቤት ሞት ለቀብር ታድመው ከነበሩት የዓለም መሪዎች መካከል ለምዕራባውያኑና ለአውሮፓውያኑ በ V8 እና ሌሎች ቅንጡ መኪናዎች ወደ ኤርፖርት ሽኝት ሲደረግ አፍሪካውያን መሪዎችን ግን በአንድ ባስ ውስጥ አጉረው ወደ አውሮፕላን ማረፊያ ሲወስዳቸው የታላቋ ኢትዮጵያ ጀግኒት መሪያችን ፕሬዝደንት ሳህለ ወርቅ እንዴ ምነካችሁ? ድሮም ቂልነታችሁን በጦር ሜዳ አሳይተናል፣ እኛ እኮ ቅኝ አልተገዛንላችሁም በማለት አማራጭ መኪና ተጠቅመውና እንደሌላው የአፍሪካ መሪ እንዳንዋረድ ታድገውን ታሪክ ሰርተው ተመልሰዋል። የቁርጥ ቀኑ ጀግናችንም እንደምታውቁት ነው፣ ቀልድ አያውቅም። ሀገር ከምንም በላይ ነው።
ካስታወሳችሁ ሳማንታ ፓወር ዶክተር አብይን ለማግኘት እዚህ ድረስ መጥታ ቀልድሽን ወደዚያ ብሏት በልክሽ ከሆነ ወንበር ጋር ነው ማውራት የምትችይው በማለቱ ጀግኖቻችንም የተላከልንን ስንዴ ሲያስጎበኟት ከርመው በቃ ንኪው በማለት መሸኘታቸው ይታወቃል። እንኳን ከእናጅሪት ሀገር ለነገር ጭምር ስንዴ እየያዙ ከሚመጡት ይቅርና ወዳጃችን ከምንላት የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ በቅርቡ መጥተውም ጋሽ ደመቀ ናቸው ቡና እያጠጡ አጫውተው የሸኙት። ምክንያቱም ጋሽ ደሜ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ናቸውና። በዚህ አጋጣሚ እንደ ማሳሰቢያ የምናቀርብላችሁ ሳማንታ ፓወር ወደ ኬንያ ስትሄድ ኡሁሩ ኬንያታ እልል ብሎ ደግሶ የተቀበላት ሲሆን ሌሎችም የአፍሪካ መሪዎችን አግኝታ ወደ ሀገሯ አሜሪካ መመለሷ ይታወቃል። ሰርጌይ ላቭሮቭንም ብዙዎቹ የአፍሪካ መሪዎቻቸው ነው አቀባበል ያደረጉላቸው። ኢትዮጵያ ሲመጣ ግን ጫፍ ላይ ወራጅ አለ የሚያስብል ሲሆን ሀገር ማለት እኮ ቀልድ እንዳልሆነ እያሳዩን ያሉን ጀግኖቻችን በእርግጥ ሲያቀለው የነበረ አካል ትርጉም እስከምናጣ አድርጎን የነበረ እንደሆነ ይታወቃል። ታላቋ ኢትዮጵያን በልኳ ማየት ለቻሉት መሪዎቻችን ክብራችንን ልንሰጥ የሚገባ ሲሆን እናንተም ቤተሰቦቼ ለመሪዎቻችን ሳህለወርቅና ለአብቹ ውድ ስጦታችሁን comment ላይ አንድ ቁጥርን በመጻፍ አድናቆታችሁን እንድታቀርቡ ጥሪዬን አቀርብላችኋለሁ። ድሮም የሀገር ፍቅር ከሀገር ክብር ጋር የተዋሃደብን ዕለት ማን ሊያስቆመንና ማን ሊደፍረን ይችላል በማለት የዚህን ጉዳይ ሀሳቤን ቋጭቼ ወደ ግንባር መረጃዎቻችን ስመለስ የኢትዮጵያ መከላከያ ሰራዊት የመሳሪያ ኃይል የለውም፣ አንድ ክላሽ ለሶስት ነው የሚይዙት በማለት የገለጸው አቶ ጌታቸው ረዳ ዱቄት ተደርጎ ሲደመሰስ የሚፈረጥጡትን ለቃቅሞ ዳግም ለውጊያ ሲፍጨረጨርም እንዳይነሳ አናቱን የማለት ተግባሩን የጥምር ጦሩ እያጧጧፈው ይገኛል። ከትላንት ጀምሮ የተበታተነ ኃይሉን አሰባስቦ በህዝብ ማዕበል በማይጠብሪና አድርቃይ ጥቃት የከፈተው የህወሓት ኃይል አዲ ገብሩ ላይ በኢትዮጵያ ኃይሎች በተወሰደበት tactical የቆረጣ ምት በርካታ ቁጥር ያለው ወራሪ ኃይል መደምሰሱ ተረጋግጧል። ጀግናው የኢትዮጵያ ጥምር ጦር በዛሬው ዕለትም ከማይጠብሪ እስከ ቆቦ የተለያዩ አዳዲስ አካባቢዎችን ጠላትን ቀጥቅጦ በማባረር ነፃ ያወጣ ሲሆን በየግንባሩ ሽንፈት የገጠመው አሸባሪ ህወሓት ከተለያዩ ግንባሮች በራሱ ጊዜ እየሸሸም ይገኛል። ሽንፈትን መቋቋም ያቃተው ህወሓት በአዲስ መልኩ የክተት ጥሪም ያደረገ ሲሆን በተለያዩ ዓለም ለሚገኙ ደጋፊዎቹ የጭንቀት ጥሪውን እያስተላለፈም ይገኛል። ወደ ባህር ዳር የሚወስደን መረጃችን ደግሞ ለፍተሻ እንዲተባበራቸው የጠየቃቸው የህግ አካል ላይ ተኩስ በመክፈትና ዋና ኃላፊዎችንም ለሞት የዳረጉ ኃይሎችን በአንድነት እርምጃ እንደተወሰደባቸው ተረጋግጧል። ተጠርጣሪዎቹ በተደረገባቸው ምርመራ የኦነግ ታጣቂ መሆናቸው የተገለጸ ሲሆን እየተዝናኑ መጠጥ እየጠጡ በመምሰል ለሽብር ተግባር ቀጠሮ በመያዝ ውይይት ላይ እንዳሉ ነበር ድንገተኛ ፍተሻ እንዲደረግባቸው የተፈለገው። በዚህም የአማራ ክልል ፖሊስ ኮሚሽን በዛሬው መግለጫው እንዳስታወቀው በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የነበሩት ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ሕይወታቸው አልፏል ሲል ገልጿል። ኮማንደሩ በጸጥታ በማስከበር ስራ ላይ በነበሩበት ወቅት ትላንት ከምሽቱ 6 ሰዓት አካባቢ ላይ በአንድ ግለሰብ በተተኮሰ ጥይት ተመተው ለሕዝብና ለሀገር ሲሰሩ መስዋዕት ሆነዋል ሲል የክልሉ ፖሊስ ኮሚሽን ገልጿል። ፖሊስ ኮሚሽኑ በኮማንደር ዋጋው ታረቀኝ ህልፈተ ሕይወት የተሰማውን ሐዘን ገልጾ ስርዓተ ቀብራቸው ዛሬ ረፋድ መፈጸሙን አስታውቋል። ወደ መጨረሻው መረጃችን ስንሄድ ዓለም አቀፉ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራት እንደማይቀበሉት አስታውቀዋል። 51ኛው የተባበሩት መንግስታት የሰብአዊ ምክር ቤት መደበኛ ስብሰባውን ከመስከረም 2 ቀን 2015 ዓ.ም በስዊዘርላንድ ጄኔቫ እያካሄደ መሆኑ ይታወቃል። ምክር ቤቱ ዛሬ በ11ኛ ቀን ውሎ በኢትዮጵያ ላይ አሳታፊ ውይይት ወይም interactive dialogue እያደረገም ይገኛል። በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፉ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርትም አዳምጧል። ኮሚሽኑ በኢትዮጵያ የማደርገው ምርመራ ጊዜ ይራዘምልኝ በሚል ለተባበሩት መንግስታት የሰብአዊ መብት ምክር ቤት ጥያቄ ባቀረበበት የጄኔቫ ስብሰባ ላይ ሪፖርቱን አቅርቦ አባል አገራት ተወያይተውበታል። በስብሰባው ላይ የተሳተፉ በርካታ ሀገራት ሪፖርቱ ገለልተኛ አይደለም፣ እንዲሁም ፖለቲካዊ አንድምታ የያዘ ነው ሲሉ አጣጥለውታል። በባለሙያዎች ኮሚሽን የቀረበው የምርመራ ሪፖርት ከተቃወሙ ሀገራት መካከል ቻይና፣ ሩሲያ፣ ኪዩባ፣ ቤላሩስ፣ ሰሜን ኮሪያ፣ ቬኔዙዌላ እንዲሁም የአፍሪካ ሀገራት ይገኙበታል። ሩሲያ ባቀረበችው ንግግር የኮሚሽኑ ሪፖርት ፖለቲካዊ ተልዕኮ የተጫነው ነው ያለች ሲሆን ቀደም ሲል በተመድ የሰብአዊ መብት ከፍተኛ ኮሚሽንና በኢትዮጵያ ሰብአዊ መብት ኮሚሽን በጋራ ለሰሩት ምርመራና ሪፖርት እውቅና እንደምትሰጥ ገልጻለች። ኮሚሽኑ ያዘጋጀው ሪፖርት ሙያዊ አካሄድን ያልተከተለ መሆኑ ፖለቲካዊ ተጽዕኖ እንዳለበት ነው ያመለከተችው።
በጉባኤው ላይ የተሳተፉ በርካታ ሀገራት ኢትዮጵያ የውስጥ ችግሯን በራሷ መፍታት እንደምትችል በማንሳት ሪፖርቱን እንደማይቀበሉት ገልጸዋል። የኮሚሽኑን ሪፖርት በጥርጣሬ ካዩት ሀገራት መካከል ዴንማርክ አንዷ ስትሆን፣ ኮሚሽኑ ምርመራውን ሲያከናውንም ሆነ ሪፖርቱን ሲያዘጋጅ ከኢትዮጵያና ከክልል የስራ ኃላፊዎች ጋር የነበረውን ግንኙነት ግልጽ እንዲያደርግ ጠይቃለች። ሱዳን በበኩሏ ባቀረበችው ንግግር ሪፖርቱ ቀደም ሲል በተባበሩት መንግስታት ከፍተኛ የሰብአዊ መብት ኮሚሽንና በኢትዮጵያ የሰብአዊ መብት ኮሚሽን በጋራ ባከናወኑት የጋራ ምርመራና ሪፖርት የተሸፈነ በመሆኑ የተለየ ነገር የለውም ብላለች። የ2022 የተባበሩት መንግስታት የሰብአዊ መብት ካውንስል የአፍሪካ አባል ሀገራትን በመወከል ንግግር ያደረገችው ኮት ዲቫር በበኩሏ ኮሚሽኑ ከተሰጠው ኃላፊነት በላይ መሄዱን ጠቅሳ ተቃውማለች። የካውንስሉ የአፍሪካ አባል ሀገራት ቤኒን፣ ካሜሩን፣ ኮትዲቫር፣ ኤርትራ፣ ጋቦን፣ ጋምቢያ፣ ሊቢያ፣ ማላዊ፣ ሞሪታኒያ፣ ናሚቢያ፣ ሴኔጋል፣ ሶማሊያና ሱዳንን ያካተተ ነው። የካውንስሉ አባል ሀገራት በኢትዮጵያ ያለውን ችግር ለመፍታት ሁሉም አካላት በአፍሪካ ሕብረት በሚመራው የሰላም አማራጭ ላይ እንዲሳተፉ ጥሪ ማቅረባቸውን ነው ኢዜአ የዘገበው። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።